የወያኔ አፈቀላጤ የነበረው ስታሊን የት ነው የነበረው? እዚህ አይደል እንደ የነበረው? ቤተ ክህነት እኮ ስታሊንን የኢትዮጵያ ወጣቶች ወኪል ነው ብላ በጃፓኑ የዓለም አብያተ ክርስቲያናት ምክር ቤት ስብሰባ የላከች እኮ ናት ቤተ ክህነት ማለት። ምንድን ነው የሚያውቀው ስታሊን ንገረኝ። ግማሽ ሚሊየን ሰንበት ተማሪ ያላት ቤተክርስቲያን፣ ዶግማዋን ቀኖናዋን የሚያውቁ ቤተክርስቲያን ያላት ቤተክርስቲያን እነዚህ ልጆቿን መላክ ትታ ስታሊንን የወጣቶች የሰንበት ትምህርት ቤት ወኪል ሆኖ እዛ እንዲያውም ማነው አቡነ ገብርኤል በረከታቸው ይደርብንና ሁሌ ይነግሩኝ ነበር። እና እዛ የወጣቶች ስብሰባ በነበረበት ጊዜ ተሰብስበው ወጣቶቹ እያንዳንዱ የመጣበትን ሀገር መዝሙር ይዘምራል እና ስታሊን ጋር ደረሰ አሉ። ዘምር ተባለ። ይሄ እንኳን መዝሙር ብዙ ነገር ማያውቅም። እና ልክ አንድ አራት አምስት እንትን እንደቀረው ሲያውቅ መጣሁ አንድ የ restroom ደርሼ ልምጣ ብሎ ሄደ። አልተመለሰም አሉ።
ማርያም።
የምር ልታስገቢው ነው? ጌታ ጌታ የምር በኢየሱስ የምርሽና ወይኔ አምላክ አቀልጃ። አረ ውሎሽ የት ነው ጓደኛዬ? የት ነው የምትይው? የምር ገባ፣ የምር ገባ።
ሆፕ ሆፕ ሆፕ።
走在那条熟悉的街道，似乎还残留着你香水的味道。
ኢየሱስ ጌታ ነው። ሐዋርያው መለሰ ከሐዋርያው እስራኤል ጋር ያገለግላል።
ወለታችሁ ሰማስ።
Iyyoolee iyyoolee kootti yoo jenna. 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 Iyyoolee gaafa damara. Iyyoolee iyyoolee lafa namara. Iyyoolee iyyoolee damara.
ከአብይ የተሻለ ሰው ብንመርጥ ለኢትዮጵያም ለብልጽግናም ይበጃል እና እጩ ሆኖ መቅረብ የለበትም የሚል ሰው እድል ልስጠው።
አባ መክተፊያ አለ? መክተፊያ ምኑ ነው? ምን ካለ ለምን አትሰጠኝም? ዝም ብለህ።
የኔ ወንድም፣ የመለየት ህመም ምን እንደሆነ የሚገባ ከሚያስኮርጅ ልጅ ጋር የተለያየ ክፍል የተመደብክለት ነው።
ዳር ያስኩኝና ገብቼ መሐላ አንገቷን አቅፌ አይኔ ወደ ሌላ አላፊ አግዳሚውን ዳሌ እያማተረ ቢተውትም አይተው አመል ሆኖ ቀረ።
ልላቀቀው።
ነካ ነካ እንዲያው ነካ ነካ ጉስም ጉስም እንዲያው ጉስም ጉስም።
In nomine Patris et Filii et Spiritus Sancti.
Fudhadhu ishee. Meeqa fudhattuti?
አብዱ ኪያርን አግኝቼዋለሁ።
አይደለሁም።
አይደለም?
አዎ፣ አብዱ ኪያር አይደለሁም። እኔም አርቲስት ነኝ፣ ግን እሱ ዘፋኝ ነው፣ እኔ ተዋናይ ነኝ። ተመሳስል እንደሱ አስቀያሚ ነኝ ነው።
የኢትዮጵያ ሕዝብ ድህነት ምንጩ ሕዝቡ 75 ሚሊዮን በመሆኑ ነው ብዬ አልወስድም፣ ወይም 80 ሚሊዮን በመሆኑ ነው ብዬ አልወስድም። ምክንያቱም ልጅ ሲወለድ ሆድ ብቻ አይደለም የሚወለደው፣ እጅና እግርም ይወለዳል። እጅና እግር ይሰራል፣ ሆድ ይበላል።
በቃ የኑሮ ውድነትን ንጉሳችን አብረው ተሳፍረው ያው በዚህ ሰዓት እንደምታያቸው ነው።
ስሙኝ ሴቶች በደንብ፣ የሚያታልሏችሁን ወንዶች እንዳትሰሙ። ወንዶች የሚያጡት ነገር የለም። እሺ፣ ወንድ አያጣም። የሚያጣው ነገር ስለሌለ ችግር የለበት። እንሞካከር፣ እንፈታተሽ የሚሉ ማአት ብጉራም ወንድ ነው፣ ሴት አይደለም። ብጉርህን በሳሙና ታጠብ። እነሱ ናቸው እያጭበረበሩ ያሉት። ኮስተር ብሎ ሚዲያ ላይ ወጥቶ ማለት እሺ እንዳት
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና ልጁ። ሰላም ልበላችሁና ወደ ገደለው ገባለሁ። ትንሽ መናገር ያለብኝ አለ፣ ሽማግሌም ስለሆንኩ የማስታረቅም ስራ መስራት አለብኝ። ግድ ይላል፣ ግድ ይላል፣ ግድ ይላል። ሁለት ጎራውን ተከፍሏል። ተዋህዶ በመምህር ምህረተአብና በዘመድኩን መካከል የተዋህዶ ልጅ ተከፍሏል። ቆም ብለን ብናስብ ጥሩ ነው። ቆም ብለን እናስብ። ቆም ብለን
ምወድሽ፣ ማስበሽ፣ የምጨነቅልሽ ደህና ነሽ የኔ ፍቅር።
ብዙ ይጠበቅብናል፣ እውነት ይጠበቅብናልና የምንችለውን ያህል ማድረግ አለብን ብዬ አስባለሁ።
እና ይገርማችኋል፣ እኛም ደንግጠን ነበር። እኔም ደንግጬ ነበር። አንዳንድ ጓደኞቼም ደንግጠው ነበር።
አይ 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 መግማት መግማማት፣ አይ መግማት መግማማት፣ አይ ታጥቦ ጭቃ።
ሳስብ እንደ ኢትዮጵያ የምትባለው ሀገር ምን ያህል ነች እና የቆዳ ስፋቷን ከኛ 105 ሚሊዮን ሕዝብ ጋር አካፈልኩት። የሚገርማችሁ ሁላችንም 1 ኪሎ ሜትር በ1 ኪሎ ሜትር ይደርሰናል ብንዋደድ ማለት ነው። 1 ኪሎ ሜትር በ1 ኪሎ ሜትር፣ ያ ማለት አሁን እኛ ያለነውን ትውልድ 50 ጊዜ 500 ካሬ ሜትር ላይ እየኖርን እቺ ሀገር ማስተናገድ ትችላለች።
አንዳንዱ ያደገ ነው የሚመስል፣ አድጓል ብለህ ጨርሶ አንድ ወንድም እንደሱ አድጓል አድጓል ብለህ አግብታው ማለት ነው። የት ደረስክ ትለው ምንድነው የት ደረስሽ 30 ጊዜ እኔ እናተ ቤት ነው የሚሄደው ዛሬ እዛ ቤት አልመጣም አላሉ። ይሄ አባባ ማሙሽ ይባላል። ወደ ቤት ቢሄድ እንዴ ሁሌ አንቺ ጋር ነው እንዴ ማድረው የሚል አቡቹ ይባላል። አየህ ሁሉ ጊዜ ነው አንቺ ጋር ነው አቡቹ የኔና ቦቶቶስ አንተ ሰውዬ በጃ ጡጦ ትልቅ ጡጦ በካልሲ አልብሰን አንተን ቁጭ ነው የምናደርገው ቤት።
ይዘሽው አትሄጂም አንደኛውን ወይ ይዘሽ ሂጂ አንሺ ነው ሰጪው። ኧረ እንዲህ ምን አይነት ተአምረኛ ናት። አሁን ይቺ አይጥ ንቃን ነው እንደ ቤተሰብ ቆጥራን ነው ወይስ ከረሃብ ሞት አይብስም እንደ የፈለገ ይምጣ ብላ ነው? ፊት ለፊታችን መታዘው ፊት ለፊታችን እኮ ነው አጠገባችን።
ጌታን አንድ ነገር ልንገራችሁ። እኔ ምንም ሳልጨምር ነው የምነግረው። እኔ የዛሬ ሳምንት የገዛሁት ቲማቲም አልኩኝ። ቲማቲም አናቴን አዙሮኛል። ዘይት 670 ብር ነው የገዛሁት እኔ። ከዛ እሱንም faint በልቼ የሰፈር ሰው ቀስቅሶኝ ጦሷሻ ኦዶ ጉጀና ጋ ጎዳይ ጉጆፖ ጋውስታሲ ሚቻ እህቴ እንደዛ ትላለች። እና ዛሬ ቲማቲም ትላንትና ማታ ቲማቲም ለመግዛት ወጥቼ ቲማቲም 25 ብር አለኝ። ብር ስለሌለኝ ግማሽ ኪሎ በ13 ብር ይዤ መጥቻለሁ። ከዛ ጠዋት ሄጄ ለመግዛት ስሄድ ኪሎ ቲማቲም ስንት ነው? 35 ብር። ሽንኩርት ስንት ነው? 30 ብር። እሺ የት እንሂድ? ወዴት እንሂድ? እሺ።
ያው ማንበብ እወዳለሁ በጣም በጣም። ዋና በጣም የምወደው።
ምን አነበብሽ ታዲያ?
እንትን ይሄ ኋላ ቀር የሆኑ መጽሐፍ ምናምን ነገር ማንበብ አልወድም። ያው ዘመናዊ የሆነ ነገር አለ አይደለ? ፌስቡክ ላይ ኢንስታግራም ላይ post የሚደረገውንና comment የሚባል ነገር አንድ ነገር አያቅተኝም። እኔ አዲስ comment ነገር ካለ ፊፊ ጋር ደውሉ ነው የሚባለው። በዚህ ፊፊ ያለ
በጣም አንባቢ ነው ተወዳዳሪ።
ዋናም እንደዛ።
ፋናዬ፣ በዚህ ውድድር በምን ያሸነፍሽ ይመስልሻል?
እንግዲህ እኔ በችሎታዬ፣ በቁንጅናዬ፣ በጭንቅላት፣ በአስተሳሰብ፣ ለሰዎች ባለኝ ጥሩ ቀና አመለካከት ምናምን ብዬ ነው የማስበው። ሰዎች ብዙ ያወራሉ።
ኑሮ በጣም መክበዱ ዛሬ አይደል እንዲያወቅኩት ወገን። አንድ ጎረቤቴ ቅድም ድመት ይዞ መጣና ግዛኝ አለኝ። እናም እኔ ቤቴ አይጥ ስለሌለ አይ አልገዛም አልኩት። ከዛ አይጡን በኋላ አመጣላለሁ ድመቱን አሁን ግዛኝ አላለኝም።
ስጥልኝ ትዳር አገናኝ ካርተሬክስ። አቤት ማን ልበል? ስልክህን ከ banner ላይ አግኝቼው ነው። ችግር የለውም ከምንም ላይ ብታገኘው። ምን ልታዘዝ? ለትዳር የምትሆን ሚስት ፈልጌ ነበር። Type ህን ታውቀዋለህ? አዎ። በጣም ጥሩ። ስለ አንተ አንዳንድ ጥያቄዎችን ልጠይቅህ። ይቻላል። ቁመትህ ስንት ነው? ቁመቴ በሜትር ሲገለጽ ሜትር ከ70 ሲሆን በአባባል ደግሞ ጓደኞቼ ከዳመናው በላይ ሰማይ ጠቀሱ ይሉኛል እና ሰማይ ይጣቀሳለሁ። መልክህ እንዴት ነው? መልኬ እንደዚሁ ነው፣ ግን ብዙዎች ሲያዩኝ ውብ አድርጎ ሰራህ ይሉኛል። የስራ ሁኔታ ምንድን ነው? የስራዬን ሁኔታ ለጊዜው M እንበለው። ምን ማለት ነው? ምንም ማለት ነው። ገብቶሃል አይደለ? አንተ ዝም ብለህ የስራው ሁኔታ አያሳስብሽ በላት። የምትፈልጋት ሴት ምን አይነት ነች? አየህ፣ አሁን መጣህልኝ። ይኸውልህ ያዝ ልንገርህ፣ መልኳ ማለት ነው ቀላ ያለ ገብቶሃል አይደለ? ከንፈሯ ደግሞ ማለት ነው እንደ እንጆሪ ፍሬ እንደ እንጆሪ ፍሬ ማዛሽ ያማረ ገብቶሃል አይደለ? ይኸውልህ ጸጉሯ ደግሞ
አበበ ቢቂላ በምን ኦሎምፒክ ነው በባዶ እግሩ ሮጦ ያሸነፈው? አበበ ቢቂላ በምን ኦሎምፒክ በባዶ እግሩ ሮጦ ነው ያሸነፈው?
በባዶ እግር የሮጠው ስለ ሀገር ብዙ ስለማሰብ በእግር በጫማ መሮጥ ይቻል ነበር።